ፋሲካ በሰይፉ show ምን አረገች? ምን አለች? ምን ሰማን? ምን ተማርን? እና ፋሲካዬ እንግዲህ ከዘ 9 አመት ላይ ሁኜ ነው እናቴ የሞተችው። አሳዳጊ እናቴ ከጎዳና አውጥታ እሷ ናት ያሳደገችኝ። 9 አመት ከሞላኝ በኋላ ግን በህይወት የሉም፣ አረፉ፣ ከዚህ ዓለም ተሰናበቱ ብላለች ማለት ነው። እና እንግዲህ እኔ እውነት ችግር በጣም ያጠነክረኛል፣ ችግር ብረት ያደርጋል። ለመጀመሪያ ጊዜ በጣም የከፋኝ፣ በጣም ልቤ የተሰበረው ልጄ እጁን ተሰብሮ ፎቶ አንስተው ሲልኩልኝ ነው እንጂ ከዛ በፊት ግን ችግር እንኳ ቢያንስ ይሄን ያህል አስለቅሶኝ አያውቅም ነበረ። ግን ያኔ በጣም ነው ልቤ የተሰበረው የከፋኝ አለች። ወደፊትም ገና ሰራለሁ፣ ከዚህ በላይ እሆናለሁ፣ እንበልጣለን ብላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶችዬ። እንግዲህ እውነት ለመናገር ድምጻችን ተሰምቶ በሰይፉ show በትልቅ ሚዲያ ላይ መቅረባችን በጣም ደስ ይላል። አንድ ሰው ቀረበ ማለት የሁላችንንም የህይወት ታሪክ የሚያወራ ነው። ስለዚህ እሷም ሰይፉን በመጀመሪያ እናመሰግናለን። ሳትንቀን ምን ሳትለን እኛን ስላቀረብከን ክብረት ይስጥልን። እንዲሁም ደግሞ የሰይፉ የ company ውንም ባለቤት የሰይፉንም ባለቤት እናመሰግናለን ማለት ነው። ያው ከስተጀርባ መቼም ይኖራል ብዙ ሰው፣ እናንተንም እናመሰግናለን። ሲቀጥል ፋሲካዬ እንኳን ደስ አለሽ፣ እንኳን ለዚህ ስኬት በቃሽ። ብዙ ስኬቶች አሉሽ። ከዚህ በላይ ስኬት በስኬት ላይ ስኬት እግዚአብሔር አምላክ ያድርግልሽ። ደስ ይላል። አንድ ሰው ሲለወጥ እውነት ለመናገር ደስ ይላል። አንድ ሰው ተለወጠ ማለት ነገ አንዷን የጎዳና ሰው አንስታ ሁለት ሶስት ከዛም በላይ የምታስተዳደር ልጅ ትሆናለች ማለት ነው። ያ ማለት ደግሞ እነዛ ደግሞ በስሯ ያሉ ሰዎች ደግሞ እንደዛው ሰርተው ተለውጠው ሌላ ሲሆን ኢትዮጵያም ታድጋለች፣ ሀገራችንም እስ በራሷ ፍቅር ሰላም ይሆናል ማለት ነው። እንዲህም ተቸግረን ወደ ስደትም አንመጣም ማለት ነው። እንግዲህ ውዶችዬ እና እውነት ብዙ ነገሮች አውርታለች። እንደው ካወራቻቸው መካከል እንደው ቀንጨብ ቀንጨብ እናርጋቸው ማለት ነው። እና ፋሲካም እንግዲህ ቃለ መጠይቅ ሲደረግላት እኔ ጎዳና ነው ያደግኩት፣ እናቴ ወልዳ ጥላኝ ነው የሄደችው። ከዛም በኋላ ግን ጎዳና ላይ ነው ራሴን ያገኘሁት። ከጎዳና ደግሞ አንድ ሴትዮ የጽዳት ሴትዮ አንስተውኝ ያሁኑ እናታቸው ነፍሳቸውን ባጸደ ገነት ያኑረውና እሳቸው አሳድገውኝ 9 ዓመት ሲሞላኝ ነው የሞቱት እና ብዙ ስቃይ አይቻለሁ፣ ብዙ መከራ አይቻለሁኝ። አግብቼ የልጅ አባት እዛ እስከምደርስ ድረስ እኔ ጎዳና ላይ ነበርኩኝ አለች ማለት ነው። እውነት የሰው ልጅ ሲታይ ለካ ሲስቅ ሲጫወት ወይም ደግሞ በሰውነት physically ም ስናይ ብዙ የምንገምታቸው ነገሮች አሉ። እንግዲህ ፋሲካ ስትስቅ ስትጫወት ወይም ደግሞ አሁን ላይ የደረሰችበትን ስናይ ምንም አይነት ችግር የገጠማት አይመስልም። ነገር ግን የሰው ልጅ ከላይ እንደምታዩት ሳይሆን ብዙ ውስጡ ብዙ እምቅ ነገሮች አሉ ማለት ነው። እና ያንን ነው የተማርነው እኛ። እና እናትሽን አሁን ቢፈልጉልሽ ወይም እናትሽ ብትገኝ ምን ትያለሽ ስትላት ሲሏት፣ አይ አልፈልግም፣ በፍጹም እናቴ ሙታለች፣ እናቴ ከመቃብር በታች ነች አለች ማለት ነው። እና እውነት ነው አንዳንዴ ከወለደ ይልቅ ያሳደገ ይበልጣል ይባላል ማለት ነው አባባሉ እንኳ። እና እንዴት አስቡት እስኪ እንዴት ነው ያችኛይቱ እናቷ እንግዲህ ምንም ይሁን ምንም ወልዳ ጥላት ነው የሄደችው። ቢያንስ እሺ አሁን ላይ ተውት፣ ግን ከዛ በፊት ቲክቶክ ላይ መቼም ታውቃታለች ራሷ አፈላልጋ ኢቢኤስ አሁን ትልቅ show አለ። ያኔ ራሱ ይቅርታ መጠየቅ ነበረባት ልጄን አፋልጉኝ ብላ ማለት ነው። ነገር ግን አልሆነም። እሷም ደግሞ ደስ የሚለው ነገር እኔ አልፈልግም እሷ ናት ቤተሰቤ ብላ ተናግራለች ማለት ነው። እና እዚህ ላይ እንግዲህ ወላጆች ልጆቻችሁን ወልዳችሁ ባጥሉ ምንም እንኳ ቢቸግራችሁ አብራችሁ ብትሰደዱ አብራችሁ ብትጠሙ ብትራቡ ይሻላል እንጂ ልጅን ወልዶ መጣል ኃጢአትም ነው የእውነት ማለት ነው። እንደገና አሁን ላይ ደግሞ እንደዚህ ትልቅ ደረጃ ደርሳ ያልወለደቻት እናቷን ሳይሆን ያሳደገቻትን እናቷን ማመስገኗ እጅግ ደስ ይላል ማለት ነው። ምክንያቱም ከወለደ ይልቅ ያሳደገ ይበልጣል የሚለውን እናቴ ብትኖርልኝ ደስ ይለኝ ነበረ፣ አሁን የደረስኩበትን ነገር ብታይልኝ ደስ ይለኝ ነበር አለች። እንግዲህ እግዚአብሔር አልፈቀደውም ማለት ነው። እና ስለ ጋብቻ ሲጠይቃት ደግሞ የልጄን አባት ብታረቅ ይሻለኛል እንጂ ብዙ አሉ የሚጠይቁኝ፣ ግን እነሱን አልፈልግም ብላለች። እናንተም ደግሞ የሚጠይቋት እንግዲህ ቲክቶክ ላይ እረፉ። ያው እሷ የእውነት የልጇን አባት መታረቅ ትፈልጋለች። እንግዲህ እግዚአብሔር ይርዳሽ ብለናል ማለት ነው። እና ስለሌላው የእውነት ብዙ የሚያሳዝን ታሪኮች አሏት። ነገር ግን የእውነት ለእኛም ድምፅ የሆነችው ደስ ያለኝ ነገር በተለይ አረብ ሀገር ለሚሰሩ ቢሮዎች በጣም ደስ የሚል መልእክት አስተላልፋለች። እውነት ነው። በተለይ እዚህ ቢሮ ውስጥ የሚሰሩ ሀበሻዎች እውነት ለነጭ መገዛት ለአረብ መገዛት ነው እንጂ ለአገራቸው ዜጋ የእውነት ልጆች ችግር ደርሶባችኋል ወይ፣ ተጨንቀዋል ወይ፣ ተጠበዋል ወይ ብለውን አያውቁም። ይሄ ሀቅ ነው ማለት ነው። የእውነት ሀቅ ነው። እኔም በራሴ ላይ የደረሰብኝ ስላለ ነው ማለት ነው። እና ያንን ነገር ድምፅ መሆን ፈልጋለሁኝ እና እኔ ቸግሮኝ ምን ብሎኝ አልሰማኝ ሲሉ ነው የወጣሁት ብላለች ማለት ነው። እና ይሄ ለዚህ አመት ሙሉ እኔ የመኖሪያ ፍቃድ የለኝም ነበር። አሁን ግን እግዚአብሔር ይመስገን በፈጣሪና በሰው እገዛ የመኖሪያ ፍቃድ አለኝ ብላለች። እውነት ነው። የመኖሪያ ፍቃድ ካለ እውነት ለመናገር እና አልመቸኝ ብሎ ነው እኔ የወጣሁት ብላለች ማለት ነው። ስለዚህ እናመሰግናለን ለእሱም ስለተናገርሽ። እውነት ነው፣ ይስተካከልልን። እኛ ቢሮ የሚሰሩ እዚህ ሀገር የሚሰሩ ቢሮዎች ላይ በተለይ ስንደውልላችሁ በስነ ስርዓት አንስታችሁ ማናገራችሁን አትርሱ። ምክንያቱም እናንተም ተቀጣሪ ናችሁ እንጂ የእውነት የራሳችሁ አይደለም ማለት ነው። ስለዚህ ልብ በሉ። በተረፈ የመኖሪያ ፈቃዱን ስላገኘው ደስ ብሎኛል ብላለች። እንኳን ደስ ያለሽ። ያው ዱባይ ገነት ናት ብላለች። እውነት ነው። እውነት መኖሪያ ፍቃድ እንኳን መኖሪያ ፍቃድ ላለው ቀርቶ አይደለም ለሌለው ራሱ ገነት ነች ማለት ነው። እግዚአብሔር የተመሰገነ ይሁን። በጣም አሪፍ ሀገር ነች እና ስለ እሱም መስክራለች ማለት ነው። እውነት ነው። እንኳንም የመሰከርሽ እውነት መንግስቱም እግዚአብሔር ይስጠው ማለት ነው። ደስ የሚል ነው። እስካሁን ድረስ እንግዲህ እግዚአብሔር የተመሰገነ ይሁን። ሌላው ያው እናቷ መቃብር ሂዳ ስላለቀሰችው ለቅሶና ስላስተላለፈችው መልእክት እናውራ እስኪ ትንሽ ማለት ነው። እኔ እዛ ላይ ሆኜ እንግዲህ ሁሉን ነገር ወደ ሚዲያ ሳቄንም ሁሉንም ደስታዬንም ለቅሶዬንም በሚዲያ አወጣለሁኝ። ምክንያቱም ቤተሰቦች ስለሆኑ እንደ ራሴ ስለማስባቸው ስልኩ የኔ ነው እንጂ ተከታዮቹ ግን ሰው ህዝብ ነው ብላለች ማለት ነው። ያው ቤተሰቦቻችሁ በህይወት እንዳሉ እርዱ፣ ጠይቁ ማለቷ ነው። እውነት ነው። እውነት ለመናገር እኛ ገንዘብ ገንዘብ ብር ብር አልሞላልም ብሎ ነው እንጂ ይችን አርገናት ይሄን አርገነው እንድፈጥረ ነው። አንዱን ስናደርገው ሌላኛው ይቀራል። ያንን ስናደርግ ያንን በቃ ዓለም ዘጠኝ ናት። እውነት ነው፣ 10 አይደለችም። ዓለም ዘጠኝ ነች ማለት ነው። መቼም አይሳካም። ለሱ ደግሞ እናመሰግናለን። ትልቅ መልእክት ነው የሰጠሽን። ምክንያቱም ሂደን ብንጠይቅ ቤተሰቦቻችን ገንዘብ አይሉንም። አይናችንን ማየት እና ደግሞ የራሳችን ህይወት ኑሮን ትዳር ይዘን ልጆች ወልደን ያንን ማየት ነው የማንም እናትና አባት የሚፈልጉት ማለት ነው። ከዛ በተረፈ ደግሞ ያው በቁም እያሉ እኛን ስንት ለፍተው ማስነው እንዲያሳደጉን እኛ ደግሞ ባለችን አቅም ቤተሰብም እንድንረዳ እንድንጠይቅ በኋላ እንዳይጸጽተን ከሞቱ በኋላ ዋይ ዋይ ምንም ትርጉም የለውም ማለት ነው። ስትሞቱማ ላይ ሁሉም እኮ ነው የሚያለቅስላችሁ ማለት ነው። እኛ አሁን ሚዲያ ላይ ለማናውቀው ሰው አይደል የምናለቅሰው እና ሰው ሲሞት እንላለን፣ ወይኔ ወይኔ እንላለን ማለት ነው። ስለዚህ ለእሱም አሪፍ መልእክት አስተላልፋለች ማለት ነው። ልብ ላለው እንግዲህ ሌላው ደግሞ የሰው ልጅ ተስፋ ፈጣሪን ተስፋ ካደረገ የማይለወጥ የለም ብላለች። እሷም እንግዲህ ከሰው ቤት እያለች በቲክታክ እና በኢትዮጵያ ሕዝብና በኤርትራ ሕዝብ ነው እዚህ የደረስኩትን እናንተንም አመሰግናለሁ በቲክታክ ነው ብላለች። ብዙ እንግዲህ እኛ ቅመሞች በነገራችን ላይ ስለ ቅመሞችም ስትጠየቅ እኛው ነን ያወጣ ነው ብላለች። እውነት ነው። አንድ ገጣሚ አብዲ የሚባል ወሎ አብድዬ ወሎ ነው እንግዲህ ያወጣው የመዳም ቅመም የሚል ግጥም ገጥሞ እንደውም ማለት ነው። እሱንም አንርሳ። እንደውም ሰይፉ በዚህ አጋጣሚ ብታቀርብልን ደስ ይለናል ማለት ነው እና ስለዚህ ከስንት ስቃይ መከራ በኋላ ነው እኔም የራሴ ያው እንግዲህ ዱባይ ላይ የራሷ ሱቅ አላት። እንዲሁም ደግሞ real estate ም ታስተዋውቃለች በቲክቶክ።
እኛም ደግሞ ያንቺን ህይወት የቀየረ አምላክ የእኛንም ህይወት ቀይርልን የሚል comment ነው በጠቅላላ ያለው ማለት ነው። አሜን ይቀይርልን። አሜን። ፈጣሪ ካለ እናንተ ትቀየራላችሁ ካለ ፈጣሪ ይቀይረናል፣ ሰው አይደለም ማለት ነው። እና በሃይማኖታችን ጠንካራ እንሆን። እድሜና ጤና ይስጠን። እወዳችኋለሁ። የዛሬው